አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ በአዲስ አበባ የኮማንዶዎችን አመራሮችን የምንሰጣችሁን ተልዕኮ ከፈጸማችሁ ስለ ቤት አታስቡ በሚል ቃል እንደተገባላቸው ታወቅም። ወይዘሮ አዳነች አቤቤ የመገናኛ ብዙሃን ባልተገኙበት የኮማንዶና አየር ወለድ ከሻለቃ በላይ አዛዦችን ጠርቶ አነጋግሯል። ከዛ መልስ ዋና አዛዡ ሌትናንት ጀነራል ሹማ አብደታ ደግሞ ፋኖ ቁሞ አይዋጋንም ሲሉ ፎክረዋል። ዝርዝሩ ተዘጋጅቷል። ፕሬዚደንት ኢሳያስ አፈወርቂ ለጠቅላይ ሚኒስትር አብይ አህመድ ቀይ ያሳዩበት ስፍራ ላይ ተጉዘዋል። ዘመቻውን የመሩት ጀነራልን ገለል አድርገው ማስታወሻ አስቀምጧል። ተጨማሪውን ይዘናል። ጀነራል ታደሰ ወረደ የእገዳ ደብዳቤ ጽፈዋል። የክልሉ ጊዜያዊ አስተዳደር ካቢኔ ያሳለፈው ውሳኔም ከየካቲት 1 ጀምሮ ተግባራዊ እንዲሆንም ብለዋል። በዝርዝር የምንመለከተው ጉዳይም ይሆናል። የብልጽግናው ሹም ይቅርታ ጠየቁ። ትናንት አብይ አህመድ ጊዜው ያለፈበትን ማዳበሪያ ለአርሶ አደሩ ሊያሰራጩ ተዘጋጅቷል ሲሉ አቶ ጀዋር መሐመድ መግለጻቸውን ተከትሎ ነገሩ መነጋገሪያ ሆኖም ቀጥሏል። ይህንንም እንመለከታለን። ይህ በእንዲህ እንዳለ በዚህ ዓመት የማዳበሪያ ዋጋን አገዛዙ ወደ 3 እጥፍ በተጠጋ አሃዝ በመጨመር መሸጥ መጀመሩ ተነገርም። አርሶ አደሮች አልቻልንም ብለው የጠየቋቸው የታችኛው አመራሮችም የአብይ አህመድ የፖሊሲ ውጤት ነው የሚል ምላሽ እንደሰጧቸው ተሰምቷል። ሌላኛው መረጃችን ነው። የሱዳን ጦር በዋና ከተማዋ ካርቱም አቅራቢያ የሚገኙ ቁልፍ ስፍራዎችን እየተቆጣጠረ ይገኛል። በሌላ ዜና የቀድሞው የአሜሪካ ፕሬዚዳንት ጆ ባይደን ከደህንነት መረጃዎች መታገዳቸው ታውቋል። ዶናልድ ትራምፕ እነዚህን ውሳኔዎችን እያሳለፉ የቀጠሉ ሲሆን ጆ ተባረሃል፣ አንተ የአሜሪካ ምስጢራዊ መረጃ ሊደርስ የሚገባ ሰው አይደለህም ሲሉም ጽፈዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአዲስ አበባ የኮማንዶ አመራሮች የምንጠይቃችሁን አድርጉ እንጂ ስለ ቤት አታስቡ በሚል ቃል እንደተገባላቸው ታወቅም። ወይዘሮ አዳነች አቤቤ የመገናኛ ብዙሃን ባልተጠሩበት የኮማንዶና የአየር ወለድ ከሻለቃ በላይ አዛዦችን ጠርተው አነጋግረዋል። ከዛ መልስ ዋና አዛዡ ሌትናንት ጀነራል ሹማ አብደታ ደግሞ ፋኖ ቁሞ አይዋጋንም ሲሉ ፎክሯል። የኮማንዶ እዙ አዲስ አበባ ላይ ታዋቂ ባለሀብትና ግለሰቦችን ጨምሮ ቤታቸውን የሚፈትሽ፣ ከዛም ባለሀብቶችን እያደነ ረብጣ ገንዘብ የሚሰበስብ ስለመሆኑም የዚህ ሰለባ የሆኑ ሰዎች ደጋግመው ሲገልጹት የቆዩት ተግባር ነው። ትናንት ወይዘሮ አዳነች አቤቤ የዚህ እዝ የኮማንዶና አየር ወለድ አመራሮችን ጠርተው አነጋግረዋል። አንድ የውይይቱ ታዳሚ ለኢትዮ ፎረም ባደረሱት መረጃም ይህ ውይይት ከአፍሪካ ህብረት ስብሰባ ጋር ተያይዞ የተጠራ ስለመሆኑ አስቀድሞ ተነግሯቸው እንደነበር ይገልጻሉ። ይሁን እንጂ ከሳምንታት በፊት በአዲስ አበባ ለሪፐብሊካኑ ጥበቃ ኃይል የመኖሪያ ቤት መሰጠቱን ተከትሎም የኮማንዶ ኃይል አመራሮች አኩርፈው ነበር። የትናንቱ ጥሪም የእዙ ኮማንዶ አሁን ላይ ከሻለቃ በላይ ያሉ አመራሮች ቤት እንሰጣቸዋለን በሚል ቃል ለመግባት የተጠራ ነበር ሲሉ ገልጿል። በዚህም መሰረት የምንሰጣችሁን ተልዕኮ ፈጽሙ እንጂ ስለ ቤት አታስቡም፣ እኛ የሰራናቸውንም ይሁን ከዚህ በፊት በህዝቡ ቁጠባ ከተገነቡት ኮንዶሚኒየም ቤቶች ውስጥ እንሰጣችኋለን የሚል ቃል እንደተገባላቸውም አክሏል። መረጃውን ያደረሱን አንድ የሰራዊቱ አመራርም በውጊያ ያለፉት ጓዶቻቸውን፣ ቤተሰቦችን፣ ሚስቶቻቸውና ልጆቻቸውን ያሰበ አንዳች ኃይል የለም። ሁሉም ከሞቱ 6 ወር ሲሞላቸው ከካምፕ እየወጡ እንዲበተኑ ተደርገዋል። አሁን በህይወት ያለነውንም ያዘዝናችሁን ስሩልን እንጂ በሚል መሰል ማባበያዎች ቀርበዋል ሲሉ ገልጿል። የሆነ ሆኖ የመገናኛ ብዙሃን ባልታደሙበት በዚህ ስብሰባም ወይዘሮ አዳነች አቤቤ በኮማንዶዎች ተከበው ፎቶ ከተነሱ በኋላም የኮማንዶና የአየር ወለድ እዝ የሰራዊት አመራሮች ለሀገር እየከፈሉት ላለው ውድ ዋጋ አመስግኛቸዋለሁ ብለዋል። ከዚህ ቃል መግባትና መነቃቃት ወጥተው የበታች አመራሮቻቸውን የሰበሰቡት የእዙ አዛዥ ሌትናንት ጀነራል ሹማ አብደታ ደግሞ ያሰሙት ንግግር ፉከራ የተሞላበት ነው። በአማራ ክልል በተለይም በሰሜን ሸዋ ዞን ስምሪት የተሰጠው የሰራዊቱ ክፍል የኮማንዶና የአየር ወለዱ እዝ ነው። ለዚህም ነው እኒህ የእዙ አዛዥ ፋኖ ፊት ለፊት ቆሞ እየተዋጋን አይደለም ሲሉ የተናገሩት። እሳቸው ጽንፈኞች ሲሉ የጠሯቸውን ኃይሎችን ከህዝቡ ጋር ተቀላቅለው ወደ ዘረፋ ስራ ገብተዋል ሲሉም ከሷል። ከወራት በፊት ለብልጽግና መስዋዕት እንሆናለን ሲሉ ተሰምተው የነበሩት እኒህ ጀነራል አሁን ደግሞ ከአዳነች አበቤው ስብሰባ መልስ መክፈል ያለብንን መስዋዕትነት ሁሉ ለመክፈል ዝግጁ ነን ሲሉ ነው የተደመጡት። የሚሰዋው ግን ሰብስበው የ3 ወራት ስልጠናም ሰጥተው ከወንድሞቹ ጋር በየቀጠናው ይዋጋ ዘንድ የሚልኩት የድሃ ኢትዮጵያ እናቶች ልጅ ስለመሆኑ የሚታወቅ ቢሆንም ቅሉም እኒህ ጄኔራል ከዚህ በፊትም ከጋዛና ከዩክሬን ጦርነት እንማር ሲሉ የኢትዮጵያን የውስጥ የእርስ በርስ ጦርነት ገልጸውት እንደነበር ይታወሳል። ፕሬዚደንት ኢሳያስ አፈወርቂ ለጠቅላይ ሚኒስትር አብይ አህመድ ቀይ ካርድ እንዲታይ ወዳደረጉበት ስፍራ ተጉዟል። ዘመቻቸውን የመሩትን ጀነራልን ገለል አድርገው ማስታወሻ አስቀምጠዋል። ሻዕቢያ ፈንቅል የሚለውን ዘመቻውን በየዓመቱ የካቲት መጀመሪያ ላይ ያከብራል። ሻዕቢያ ተዋግቶ ያስለቀቃት ብቸኛዋ ከተማ ተደርጋ ትነሳለች ምጽዋ። ለወራት ከተደረገ ዝግጅት በኋላም የካቲት 1 ለሁለት አጥቢያ ሌሊት 1982 ዓ.ም ምጽዋ በሻዕቢያ ተጠቃች። ደርግ የሚያስመርቃቸው የባህር ኃይል አባላት ድግስ ላይ በነበረበት ወቅት ሻዕቢያ ምጽዋ ላይ ጥቃት ከፍቶ ፈንቅል ያለውን ዘመቻ ማከናወንም። ፕሬዚደንት ኢሳያስ አፈወርቂም አምናም ታቻምናም እንዳደረጉት ሁሉም ያን የፈንቅል ዘመቻን የመሩትን ያኔውን የሻዕቢያ ወታደራዊ ኃላፊም የአሁኑን ቁስለኛ ጀነራል ስብሐት ኤፍሬምን ሳይዙ ነው መርሃ ግብሮቹ ላይ እየተገኙ የቀጠሉት። ዛሬም የአበባ ጉንጉን አስቀምጠው ፊት ለፊታቸው ከደረደሯቸው አንጋፋ ታዛዥ ጀነራሎቻቸው ጋር ሆነው የኢትዮጵያን ሰራዊት አሸነፍን የሚሉበትን ቀን ዘክሯል። ከዘንድሮ 35ኛው የምጽዋ መታሰቢያ አከባበር ይልቅ የአምናው አከባበር ግን የተለየ ድምቀት ነበረው። ጦርነት ያዛመዳቸው ብልጽግናና ሻዕቢያ ኩርፊያቸውን መግለጽ የጀመሩበት ወቅት ነበርና ኢሳያስም ያንኑ መድረክ ተጠቅመውበታል። አምና ልክ በዚህ ዕለት ምጽዋን የተቆጣጠርንበትን 34ኛ ዓመትን በሚል በጠሩት ድግስ ላይ ወታደራዊ ልብስ ያለበሱት ሕፃን ስም ሳይጠራ ጠቅላይ ሚኒስትር አብይ አህመድ ውሃ ሰማያዊ ነው በሚል ይሰጡት የነበረውን ስልጠናና ቃል ተውሶ አንድ እውቀት አጠር ጎረቤታችን ውሃ ሰማያዊ ነው አለቻሉም። የእኛ ባህር ግን ቀይ ነው፣ በደም የተገኘ ባህር ነው። ለሰላም እጅ ዘርግተን ፊት ብንሰጠው ቅንነታችንን በብልጠት ወሰደው። ሌላ ምን ይባላል? ምህረቱን ይስጠው። ያ ከባለቤቶቹ በላይ ባለቤት ነኝ የሚለው የእሴትን ትርጉም በቅጡ ላልተረዳው ውሃ ሰማያዊ ነው እያለ ለሚቀባጥረው እርማት ስጡት፣ አስተካክል በሉት። ባህሩ ሰማያዊ ሳይሆን ቀይ ነው፣ እንደ ስሙም በባለቤቶቹ አይን እንደዛ ነው ቀለሙ እያለ የሚናገር ህፃን ጠቅላይ ሚኒስትሩን እኛ ሰው ያደረግነው ነው፣ ጠንቋይ፣ ህልመኛ፣ ደፋር፣ ደላላ፣ እውቀት የለሽ ወዘተ እያለ ብሎ ከገለጸ በኋላ ቀይ ካርድ እንደሰጠንህ እወቀው ሲልም ተደምጦም ነበር።
እዚ እኳ ብኢዱ እዩ ዘሎ፣ ክታብ ኣባሓጎታቱ ኣብ ክሳዱ ዘንጠልጠሎ። ሽዑ እኳ ትኾደም፣ ሎሚ ደኣ እንተኾነ ክጽገም ይዞር እምበር። ቅኒት ሓርነት፣ ዓወት ንሓፋሽ፣ ቤተ ፍቕረ ዝበሃል ካብ ሃለዋ ባህሊ።
ኪናዊ መልክ ያለውን አቀራረብ ንግግር ከጨረሰ በኋላም የኤርትራው ፕሬዝደንት አቶ ኢሳያስ አፈወርቂ ፍጹም ስሜታዊ በሆነ መንገድ ታዳጊውን አቅፈው ሲስሙት፣ ሲያበረታቱት፣ ሌሎቹም ባለስልጣናትንም ሁሉ እየዞረ ሰላም እንዲሉት ሲያደርጉት መስተዋላቸው የሚታወስ ነው። አሁን ከአንድ ዓመት በኋላም እንዲህ ባለ ህፃን በኩል ሳይሆን በቀጥታናም በልሳኖቻቸው በኩል ብልጽግናና ሻዕቢያ እየተወራረፉ ስለመሆኑም የሚታወቅ ነው። ጄኔራል ታደሰ ወረደ የእገዳ ደብዳቤ ጽፏል። የክልሉ ጊዜያዊ አስተዳደር ካቢኔ ውሳኔ ከየካቲት 1 ጀምሮ ተግባራዊ እንዲሆንም ብለዋል። ለጊዜያዊ አስተዳደሩ የመሬት ልማትና ማዕድን ቢሮ የተጻፈው ይህ የጊዜያዊ አስተዳደሩ ምክትል ፕሬዚደንት ጀነራል ታደሰ ወረደ ደብዳቤም የማዕድን ቁፋሮን የተመለከተ ነው። ባለፈው ታህሳስ 5 የማዕድን ቁፋሮ በክልሉ እንዲቆም ካቢኔው ውሳኔ ማሳለፉን፣ ይህንም ለማስፈጸም ደግሞ ግብረ ኃይል መቋቋሙን በማስታወስም ደብዳቤው ይጀምራል። በዚህም መሰረት ሰባት የተለያዩ ሊፈጸሙ ይገባቸዋል በሚል የተዘረዘሩ ጉዳዮችም በተሰራጨው ደብዳቤ ላይ ተቀምጠዋል። የከበሩ ማዕድናትም ይሁን በከፊል የከበሩ ማዕድናትን ለማውጣት በፌዴራል በክልልም ይሁን በወረዳ የተሰጡ ፈቃዶች ከዝቅተኛ እስከ ከፍተኛ ደረጃ ያሉ ፈቃዶች እንዲቆሙ የሚለው ደግሞ የመጀመሪያው ነው። ነገር ግን በኮንስትራክሽን ኢንዱስትሪው ላይ ግብአት በማቅረብና በማምረት ላይ የተሰማሩም በሕጉ መሰረት እንዲቀጥሉ ሲልም ይገልጻል። በሂደት የቆዩ የማዕድን ምርመራና ዳሰሳ ፈቃዶች እንዲቆሙም፣ ከሁሉም አይነት አዲስ ፈቃዶች የሚሰጡ የፍቃድ ድጋፎችም እንዲቋረጡ የሚለውም ተካቷል። ሌላኛው ደግሞ በወረዳና በክልል የማዕድን ፍቃድ ምርመራ ፋይሎች በአጣሪ ኮሚቴ ተጣርተው እንዲታሸጉ የሚለው ሲሆን ለመጣራትና ለመመርመር የሚፈለጉ ኃይሎች በተዋቀረው ኮሚቴ ብቻ እንዲንቀሳቀሱ ሲልም ይገልጻል። ስለሆነም ከየካቲት 1 ጀምሮ የማዕድን ማውጣት ስራ እንዲቆምና የካቢኔ ውሳኔም ወደ ተግባር እንዲሸጋገር እስከ ታች ድረስ ባሉ እርከኖች መልእክቱ እንዲተላለፍ በሚልም አትቷል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓትም ይሁን በአቶ ጌታቸው ረዳም የሚመራው ጊዜያዊ አስተዳድሩ በክልሉ የሚከናወነውን ህገወጥ የማዕድን ማውጣት ስራ እንዲቆም በተደጋጋሚ ጥሪዎችን ማቅረባቸው የሚታወስ ነው። የብልጽግናው ሹም ይቅርታ ጠየቁ። ትናንት አብይ አህመድ ጊዜው ያለፈበትን ማዳበሪያ ለአርሶ አደሩ ሊያሰራጩ ተዘጋጅተዋል ሲሉ አቶ ጀዋር መሐመድ መግለጻቸውን ተከትሎም ጉዳዩ መነጋገሪያ ሆኗል። አቶ ጀዋር መሐመድ ማስጠንቀቂያ በሚል ባሰራጩት መልእክት የአብይ አህመድ መንግስት ከ3 ዓመት በፊት አገልግሎቱ ያበቃን ማዳበሪያም ለገበሬዎቹ ለማሰራጨት ዝግጅቱን እያጠናቀቀ ስለመሆኑ አንስተውም ነበር። አቶ ጀዋር መሐመድ የብልጽግናው ሰው ታከለ ኡማ በሚመሩት የኢትዮ ጅቡቲ የባቡር አገልግሎት እየተጓጓዘ ያለው መነሻውንም ከግብጽ የሆነው ማዳበሪያ ጊዜው የሚያበቃበት ቀን እንደ አውሮፓውያኑ የዘመን ቀመር ከታህሳስ 2022 በፊት ቢሆንም መንግስት በአደገኛ ኬሚካል የሚቀናበር ጊዜው ያለፈበት ማዳበሪያን በሚሊዮን ለሚቆጠሩ የኢትዮጵያ አርሶ አደሮች ሊያከፋፍል በዝግጅት ላይ ነው። ይህ በጣም አስደንጋጭ ነገር ነው ሲሉ ነበር የገለጹት። አርሶ አደሮች በክላስተር የሚያመርቱትን ምርት 70% ገና ካውድማ የሚዘርፈው፣ ማዳበሪያና ምርጥ ዘር አጣን ያሉ አርሶ አደሮችን የሚዘልፈው፣ ቀያቸውን የጦር አውድማ አድርጎ የቀጠለው ብልጽግናም በመሰል ተግባር ላይ ቢገኝ የሚያስደንቅ አይሆንም የሚለው ደግሞ በርካቶች የሚያነሱት አስተያየት ነው። በዚህ ጊዜው ያለፈበት ማዳበሪያ ሊሰራጭ ነው መረጃ ላይ ያገዛዙ የግዥና የግብርና ተቋማት የሰጡት ምላሽ አለመኖሩ ደግሞ ነገሩን ያጠናከረም ይመስላል። ጠቅላይ ሚኒስትር አብይ አህመድ የባቡር ትራንስፖርት ላይ ያገለግሏቸው ዘንድ የመደቧቸው ታከለ ኡማ ግን ይቅርታ የሚል መልእክትን አስተላልፏል። የችግሩ መነሻ የቆዩ ፎቶግራፎችን በመጠቀም መልእክቱን ለማስተላለፍ በተሞከረ ሂደት ያጋጠመ ነው ሲሉም ገልጿል። ከግብጽ የተገዛ ማዳበሪያን አልጫልንም፣ ከቻይና እንጂም የቻይና ምርቶችን ቢሆኑ በ2027 የሚያበቁ ናቸው የሚል ማስተባበያንም አካቷል። አቶ ጀዋር መሐመድ ለዚህኛው የአቶ ታከለ ኡማ ይቅርታ ምላሽ የሰጡ ሲሆን ታከለ የለጠፍኩት ፎቶ የአሁን ሳይሆን የከረመ ነው፣ አሁን እየገባ ያለው ማዳበሪያውም ጊዜ ያለፈበት አይደለም፣ ከቻይና የገባ ነው ብሏል። ሌሎች በልጻጊዎች ግን የገባው ማዳበሪያ ከግብጽ ሳይሆን ከሩሲያ ነው እያሉ ነው፣ የቱን እንመን ሲሉ ነው አቶ ጀዋር የገለጹት። የሆኖ ሆኖ ከአንድ ዓመት በፊት ጅራፍ አስይዞ ሰልፍ ያስወጣቸው የኢትዮጵያ አርሶ አደሮችን አገዛዙ ዛሬ ደግሞ ህጻናቶቻቸውን የሚያስተምሩባቸውን ትምህርት ቤቶችን በድሮን እያወደመም ልጆቻቸውን ወታደር የሆኑ ዘንድ እያፈሰ ነው የቀጠለው። በዚህ ሁሉ ችግር ውስጥ የሚያመርቱትን ሰብል በከባድ መሳሪያ ከማቃጠል አልፎ ምርት ደብቀው ኑሮ አስወደዱብን ሲል በፕሬዝደንቱ በኩል መግለጹም የሚታወስ ነው። ይህ በእንዲህ እንዳለ በዚህ ዓመት የማዳበሪያ ዋጋን አገዛዙ ወደ 3 እጥፍ በተጠጋ አሃዝ መሸጥ መጀመሩ ተነገርም። አርሶ አደሮች አልቻልንም ብለው የጠየቋቸው የታችኞች አመራሮችም የአብይ አህመድ የፖሊሲ ውጤት ነው የሚል ምላሽ እንደሰጧቸው ታውቋል። የፖሊሲ ሉዓላዊነቱን ለነ አይኤምኤፍ የሸጠው ብልጽግና በከተማ ደጋግሞ ከጣላቸው የገቢ ማስገኛ መንገዶቹ ባሻገር ወደ አርሶ አደሮችም አምርቷል። ይህ በአርሶ አደሮቹ ላይ የተጣለው ጭማሪ ደግሞ በቀጣይ የምርቶች ዋጋ ላይ የሚያስከትለው ከፍተኛ ጭማሪ ስጋትን ጥሏል። አምና 3600 ብር ስንገዛው የነበረው ማዳበሪያ ዘንድሮ ከ8400 ብር በላይ ለመግዛት ተገደናል ሲሉም አርሶ አደሮች ተናግረዋል። አንድ የሲዳማ ክልል አርሶ አደር የደረሰባቸውን ሲናገሩም አንድ ኩንታል ዳፕ ከወራት በፊት 3600 ብር ነበር የገዛነው፣ አሁን ግን 8400 ብር ደረሰ፣ እንዴት እንሆን ይላሉ። አምና 1800 ብር ነበር ምርጥ ዘር በቆሎ የአንድ ፕሎት ዋጋው፣ ዘንድሮ ግን 4600 ብር ገብቷል። ይህ ለበቆሎ ብቻ የሚከፈል ነው ሲሉም ያክላሉ። ምርጥ ዘር ከገዛችሁ ተብለንም ለብልጽግና የቤት ግንባታ 1500 ብር፣ ለማህተም 1000 ብር፣ ለግብር እስከ 3000 ብር፣ ለብልጽግና ፓርቲ መዋጮ 300 ብር፣ ለቀይ መስቀል 200 ብር ወረዳው በግዴታ እንድንከፍል እያስገደደ ነው ሲሉም ያክላሉ። እናም ለአንዲት ፕሎት ምርጥ ዘር በቆሎም አንድ አርሶ አደር ከ10,000 ብር በላይ እንዲያወጣ ተገዷል። በአርሶ አቅም ይህ እንዴት ይቻላል በማለትም ያማርራሉ። ማረስ ሊያቆሙ እንደሚገደዱም ነው የሚናገሩት። በጉዳዩ ላይ የተጠየቀው የክልሉ የግብርና ቢሮ ምክንያቱ የአብይ አህመድ የፖሊሲ ለውጥ ነው ሲል ምላሽ ሰጥቷቸዋል። የቢሮው ኃላፊ አቶ መምሩ ሞኬም ከኢኮኖሚ ማሻሻያ ጋር ተያይዞ የማዳበሪያ ዋጋ ጨምሯል፣ እኛ የጨመርነው ነገር የለም፣ ጭማሪው ከላይ ነው ሲሉ ነው የገለጹት። የበቆሎም አዎ በተመሳሳይ ይጨምራል፣ የ production cost በየጊዜው ይጨምራል፣ ባለበት አይሆንም ሲሉም አክሏል። ከሳምንታት በፊት የብልጽግናው መንግስት ቃል አቀባይ ለገሰ ቱሉም የኑሮ ውድነቱ የሚቀጥል ነው፣ የዋጋ ጭማሪ ሊቆም አይችልም፣ እወቁት ማለታቸው የሚዘነጋ አይደለም። የሲዳማ ክልል የግብርና ቢሮ ኃላፊም የአንድ ትራክተር ዋጋ የነዳጅ ዋጋ ታሳቢ ተደርጎ በየዓመቱ እየጨመረ ነው፣ መጨመር ያለ ነው ይሉና የማዳበሪያ ዋጋ 12 ሺህም ሊደርስ እንደሚችል አስጠንቅቀው ነው ምላሽ የሰጡት። ብልጽግናና የኢትዮጵያ አርሶ አደሮች ግንኙነታቸውም እንዲህ ያለ ሆኖ ቀጥሏል። የሱዳን ጦር በበርካታ አካባቢዎች ድል እየቀናው ይመስላል። ከዋና ከተማዋ ካርቱም አቅራቢያ ያሉ ቁልፍ ስፍራዎችን መቆጣጠሩንም ይፋ አድርጓል። የካርቱም ነዋሪዎችም የሱዳን ጦር ኃይል ሰፊ የዋና ከተማዋን ክፍል ከፈጥኖ ደራሽ ኃይሉ አርኤስኤፍ ታጣቂዎች አስለቅቆም በቁጥጥር ስር መዋሉን ተናግሯል። ይህም የጦር ኃይሉ በአንድ ዓመት ውስጥ ያስመዘገበው ትልቁ ድል ስለመሆኑ ነዋሪዎቹ ገልጿል። አንድ የካርቱም ነዋሪም በምንኖርበት አካባቢ ተባራሪ ጥይቶችና ተተኳሾች እየወደቁ ነው፣ በአሁኑ ወቅት ያለው ውጊያ በጣም ከባድ ነው ብሏል። በዚህ ሳምንት ገንዘብ የሚታተምባትን ሚንትን ጨምሮም ቁልፍ ቦታዎችን በጀነራል አልቡርሃን የሚመራው የሀገሪቱ ጦር በቁጥጥር ስር አውሏል። ይህ ዘገባ እስከተጠናቀረበት ጊዜ ድረስም የፈጥኖ ደራሽ ኃይሉ አሁንም አብዛኛውን የካርቱም ክፍል እንደተቆጣጠረ ነው። የሀገሪቱ ጦር ሰራዊት ለዋና ከተማው አቅራቢያ ቁልፍ የሆኑ ስፍራዎችን ጨምሮም ኦምዱርማንና ባህሪን የሚያዋስኑ አካባቢዎችንም ይቆጣጠራል። ጦሩ ወሳኟን የጀዚራ ግዛትን ሙሉ ለሙሉ ከተቆጣጠረ በኋላም ዋና ከተማዋን ለመያዝና አማጽያኑ ለ2 ዓመታት የተቆጣጠሩትን ቦታ ለማስለቀቅ የሚያስችል አቅም እንዳለውም እየገለጸ ነው። በቅርቡ በካርቱም ምንም አማጺ አይኖርም ሲሉ የጦሩ መሪ ጀነራል አብዱል ፈታህ አልቡርሃን ባሳለፍነው ማክሰኞ መናገራቸውም የሚታወስ ነው። ነገር ግን የዚህ ጦርነት ማብቂያም እንዲህ በፍጥነት ሊመጣ የሚችል አይደለም። በተባበሩት መንግስታት ድርጅት የሚደገፉ ተመራማሪዎች እንደሚገልጹት በካርቱም ብቻ ከ100,000 በላይ ሰዎች በረሃብ ምክንያት እየተሰቃዩ ነው። የዛሬ 2 ዓመት ገደማ በጀነራል አልቡርሃንና የፈጥኖ ደራሽ ኃይሉን በሚመሩትና በምክትላቸው መሐመድ ሐምዳን ዳጋሎ ሀሚቲ መካከል ጦርነት ከተቀሰቀሰ ጊዜ ጀምሮ 12 ሚሊዮን በላይ ሰዎች ከቤት ንብረታቸው የተፈናቀሉባት ሱዳን በአስር ሺዎች የሚቆጠሩ ሰላማዊ ዜጎቿንም አጥታለች። የቀድሞ የአሜሪካ ፕሬዝደንት ጆ ባይደን ከደህንነት መረጃ ታገዱ። አሜሪካ የሀገሪቱ ፕሬዝደንት ሆነው ያገለገሉ መሪዎች የሀገሪቱ የደህንነት መረጃዎች እንዲደርሳቸው የሚፈቅድ ሕግ አላት። ከ4 ዓመታት በፊት በስልጣን ላይ የነበሩት ዶናልድ ትራምፕ በምርጫ ተሸንፈው ስልጣን ለጆ ባይደን ካስረከቡ በኋላ ይህ አሰራር ከዶናልድ ትራምፕ ላይ ተሽሮ ነበር። ፕሬዝደንት ጆ ባይደን በወቅቱ ዶናልድ ትራምፕ የሚታመኑ ሰው ባለመሆናቸው የአሜሪካን ዕለታዊ የደህንነት መረጃ ሊደርሳቸው አይገባም ሲሉ አግደዋቸው ነበር። በዳግም ምርጫ ድል ወደ ነጩ ቤተ መንግስት የተመለሱት ፕሬዝደንት ዶናልድ ትራምፕም በተራቸው ጆ ባይደን የአሜሪካ ዕለታዊ የደህንነት መረጃ ሊደርሰው አይገባም ሲሉ አግደዋቸዋል። ጆ ተባረሃል፣ አንተ የአሜሪካ ሚስጥራዊ መረጃ ሊደርስህ የሚገባ ሰው አይደለህም ሲሉም በማህበራዊ ትስስር ገጻቸው ላይ ጽፏል። ፕሬዚደንት ትራምፕ ከባይደን በተጨማሪ የቀድሞ የሀገሪቱ የውጭ ጉዳይ ሚኒስትር ማይክ ፖምፒዮም፣ የደህንነት አማካሪ ጆን ቦልተንና ሌሎች ባለስልጣናትንም ነው ያገዱት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያዘጋጀናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።